የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም እጀምራለሁ። የገቢዎች ሚኒስቴር በ5 ወራት ያሰባሰበው ገቢ በከፍተኛ ሁኔታ ስለመጨመሩ፣ የናይጄሪያው ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር መንገድ ላይ እርምጃን ስለመውሰዱ፣ የኦሮሚያ ህብረት ስራ ባንክ ባሳለፍነው ዓመት 19 ቢሊዮን ብር በላይ ገቢን ስለማግኘቱ፣ ዘምዘም ባንክ በሸሪያ ሕግ ላይ የተመሰረተ የዲጂታል የብድር አገልግሎትን ስለመጀመሩ፣ የኢትዮጵያ ባንኮች አስገዳጅ የቦንድ ግዢ ጠቅላላ ዋጋ 110 ቢሊዮን ስለመድረሱና ኢትዮጵያ ዓለም አቀፉ የንግድ ድርጅትን ለመቀላቀል የምታደርገው ድርድር በቅርቡ ከእንደገና ሊጀመር ስለመሆኑ በዛሬው የፋይናንስና ቢዝነስ ዜናዎች የምነግራችሁ ይሆናል። የተወደዳችሁና የተከበራችሁ ተመልካቾቼ ጤና ይስጥልኝ። እኔ ገሜ ብርሃኑ እባላለሁ። በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት የሳምንቱን አበይት የፋይናንስ ዜናዎች ጠርቀምቀም አድርጌ ያቀርብላችኋለሁ። ቻናሉን እስካሁን ድረስ subscribe ካላደርጋችሁ የደወል ምልክቷን በማብራት subscribe በሉ። ቪዲዮን ከወደዳችሁት like እና share ማድረግ እንዳትረሱ። አስተያየትና ጥያቄያችሁን ደግሞ comment section ላይ ጻፉልኝ። ከኢትዮጵያ ውጭ ካላችሁ join በማለት ቤተሰብ ሁኑ። በዚሁ ወደ ዝርዝር ዜናዎቹ ገባለሁ። በመጀመሪያም በተያዘው የበጀት ዓመት 5 ወራት ብቻ የፌዴራሉ ገቢዎች ባለስልጣን 380 ቢሊዮን ብር ማሰባሰቡን ባሳለፍነው ሳምንት የተሰማ ሲሆን የገቢ እድገቱ የፌዴራል መንግስት ከአይኤምኤፍ እና ዓለም ባንክ ጋር እያደረጋቸው የሚገኙት ሪፎርሞች አካል መሆኑ እንዲሁ ተሰምቷል። በዘንድሮ ዓመት ሁሉም የገቢ አሰባሳቢ የመንግስት መስሪያ ቤቶች ተገቢ ያልሆኑ ክፍያዎችን እየጠየቁ መሆኑን አብዛኛው የንግድ ማህበረሰብ በቁጭትና በሀዘኔታ እየተናገረ የሚገኝ ቢሆንም እንደ ገቢዎች ሚኒስቴር ያሉ መስሪያ ቤቶች የገቢ መጨመሩ የመጣው የአሰራርና ሕግ ማዕቀፎች በመሳለጣቸው በመዘመናቸው ነው ብለው መከራከሪያዎችን እያቀረቡ ይገኛሉ። ዛሬ 380 ቢሊዮን ብር በ5 ወራት ብቻ ያሰባሰበው ሚኒስቴር መስሪያ ቤቱ የዛሬ 5 ዓመት ዓመቱን ሙሉ ያሰባሰበው ገቢ 180 ቢሊዮን ብር የማይበልጥ እንደነበረ የተነገረ ሲሆን ሰሞኑን ለሕዝብ ተወካዮች ምክር ቤት የቀረበው የንብረት ግብር ደግሞ ለመንግስት ሌላ ሲሳይ፣ ለሕዝቡ ደግሞ ተጨማሪ ዕዳ ይዞ እየመጣ መሆኑን ብዙዎች እየተከራከሩበት እያወሩበት መሆኑን እንዲሁ ተመልክተናል። በሌላ ዜና በሀገረ ናይጄሪያ የደንበኞችን መብት ጥሳቸዋል የተባሉ አምስት አየር መንገዶች ላይ ሰሞኑን የሀገሪቱ ሲቪል አቪዬሽን ባለስልጣን ቅጣትን ያሳለፈ ሲሆን የኛው ትልቁ የኢትዮጵያ አየር መንገድ ከአምስቱ አንዱ እንደሆነ ዘገባዎች አመልክተዋል። በናይጄሪያ ግዙፍ አየር ትራንስፖርት አቅራቢ የሆነው የኢትዮጵያ አየር መንገድ በተለይ ደንበኞችን በሚያስተናግድበት ወቅት የመብት ጥሰቶች ፈጽሟል በሚል ሰበብ የተነሳ የተከሰሰ ሲሆን በተለይም በቅጣቱ የተጠቀሱት አየር መንገዶች ለተሰረዙና ለተላለፉ የአየር በረራ ጉዞ ገንዘብን ለደንበኞች በፍጥነት ተመላሽ ለማድረግ ፍቃደኛ ባለመሆናቸው እርምጃው እንደተወሰደባቸው የተናገረው ባለስልጣኑ በተደጋጋሚ ጊዜ ከሁሉም አየር መንገዶች ጋር ስህተታቸውን እንዲያስተካክሉ መምከሩን አስታውቋል። በናይጄሪያ ሕግ መሰረት አንድ አየር መንገድ በረራውን በሰረዘ ወይም ደግሞ በተስተጓጎለበት ጊዜ በ14 ቀን ውስጥ ሙሉ ክፍያውን ለደንበኛው የመመለስ ግዴታ ይኖርበታል። በባንኮች ዜና የኦሮሚያ ህብረት ስራ ባንክ በዚህ ሳምንት መጨረሻ የጠቅላላ ጉባኤውን በአዳማ ከተማ ያከናወነ ሲሆን ባሳለፍነው የ2016 የበጀት ዓመት ያሰባሰበው ቁጠባ 117 ቢሊዮን ብር ስለመድረሱና 99.4 ቢሊዮን ብሩን ደግሞ መልሶ ለደንበኞቹ ማበደሩን ሰምተናል። በዚህም እንቅስቃሴው ባንኩ በበጀት ዓመቱ 19 ቢሊዮን ብር ገቢን ከተለያዩ የገቢ ምንጮች ያገኘ ሲሆን ከዚህም ውስጥ ከግብር በፊት ያተረፈው ትርፍ 2.5 ቢሊዮን ብር መሆኑን ተነግሯል። በደንበኞች ብዛት ቀዳሚ እንደሆነ የተነገረው ባንኩ የዲጂታል አገልግሎቶችን በማስፋፋት ባለው ፍላጎት የተነሳ በሰራው መጠነ ሰፊ ስርዓት በአመቱ በዲጂታል የባንኩ ስርዓት ኩፔይ ኢብር በኩል የተደረገ የገንዘብ ዝውውር 1.4 ትሪሊየን ብር ማለፉን እስከ ባለፈው ሰኔ 2016 ማለት ነው ተሰምቷል። በተጨማሪም እነ ምቹን በመሳሰሉ ለኢትዮጵያ ፋይናንስ ዘርፍ ብስራት የሆኑ መፍትሄዎችን በማቅረብ ለብዙ ወጣቶችና እንስቶች የህይወት ለውጥ እያመጣ መሆኑን ባንኩ በዚሁ ጉባኤው ላይ ተናግሯል።
በሌላ ዜና በሀገራችን በአይነቱ ለየት ያለ የዲጂታል ፋይናንስ አገልግሎት የሆነውና በሸሪያ መሪዎች የሚመራው አንሳር ባሳለፍነው ሳምንት በዘምዘም ባንክ ወደ ስራ መግባቱን እንዲሁ ሰምተናል። በኢትዮጵያ ሙሉ በሙሉ የሸሪያ financing አገልግሎትን ለመስጠት ከተቋቋሙት ባንኮች በምስረታው ቀደምት የሆነው ዘምዘም ባንክ ከክፍያ Financial Technologies ጋር በመተባበር artificial intelligence ን በመጠቀም የብድር አገልግሎት የሚሰጥ application ያበለጸገ ሲሆን፣ ይህ አበልጽጎ ወደ ስራ ያስገባው አገልግሎት በተለይም በጥቃቅንና አነስተኛ ነጋዴዎች ውስጥ ሁነኛ መፍትሄ እንደሚሆን ተገልጿል። ይህን ስርዓት buy now and pay later ወይ ደግሞ አሁን ገዝተው ወደፊት ይክፈሉ የሚለውን አይነት የ financing ስርዓት እንደሚከተል የተነገረ ሲሆን፣ አንሳር የተሰኘውን አዲሱን platform ለኢትዮጵያ ገበያ እንዲያስተዋውቅ ለዘምዘም ባንክ ያበለጸገው ክፍያ Financial Technologies በኢትዮጵያ ግዙፉን የዲጂታል ብድር platform የሆነውን የኦሮሚያ ህብረት ስራ ባንኩን ምቹ ያበለጸገ ተቋም እንደሆነ እንዲሁ ይታወቃል። በሌላ ዜና የኢትዮጵያ ንግድ ባንኮች ከ110 ቢሊዮን ብር በላይ ገንዘብ ባለፉት ጥቂት ዓመታት በመንግስት የግምጃ ቤት ሰነድ ግዢ ላይ ማዋላቸው ተሰማ። ይህ አስገዳጅ የሆነው የብድር ክምችታቸውን 20 በመቶውን የሚይዘው ግዢ ቀድሞ የነበረውን የ25% ተመሳሳይ አስገዳጅ ግዢ የተካ ሲሆን፣ ዓላማው መንግስት በቀጥታ ከብሔራዊ ባንክ እንዳይበደር በማድረግ ወጪውን እንዲሸፍን ማስቻል ሲሆን፣ በእነዚህ ጊዜያት ግን መንግስት ከብሔራዊ ባንክ መበደሩን አላቆምም ነበር። ይሁንና ሰሞኑን እየተተገበሩ ባሉት አንዳንድ ሪፎርሞች መንግስት ከብሔራዊ ባንክ የተበደረውን ቀጥታ ብድር ሙሉ በሙሉ ወደ መንግስት ቦንድነት እንዲቀየር በማድረግ የብሔራዊ ባንክ ብድር ዜሮ እንደሆነ ተመልክተናል። ሆኖም መንግስት ከንግድ ባንኮች በአነስተኛ ወለድና በረጅም ጊዜ ክፍያ የተበደረው 110 ቢሊዮን ብር ግን አስገዳጅ ከመሆኑ ባለፈ ለባንኮቹ የማያዋጣ ኢንቨስትመንት፣ ከ inflation አንጻር አክሳሪና ለ cash እጥረት እየዳረጋቸው መሆኑን ብዙ የባንክ ባለሙያዎችና አመራሮች ይናገራሉ። በስተመጨረሻም በኢትዮጵያና ዓለም አቀፉ የንግድ ድርጅት World Trade Organization WTO መካከል አምስተኛው ዙር ድርድር በቅርቡ ይጀመራል ተብሏል። ድርድሩ ሲጀመር በፈረንጆቹ 2014 ይጠናቀቃል ተብሎ የነበረ ቢሆንም ይኸው አስርት ዓመታትን አልፎ አሁንም የድርድር ሂደት ላይ ይገኛል። ለድርድሩ የንግድና ቀጠናዊ ትስስር ሚኒስቴር WTO በ import ሸቀጦች፣ በታሪፍ ጉዳዮችና እንዲሁም በሸቀጦች ዋጋ ጉዳይ ላይ ላቀረባቸው ጥያቄዎች ግብረ መልስ እያዘጋጀ መሆኑን የተነገረ ሲሆን፣ ሚኒስቴር መስሪያ ቤቱ በሚቀጥሉት 2 ዓመታት ድርድሩን አጠናቆ ኢትዮጵያን የዓለም አቀፉ የንግድ ድርጅት አባል ለማድረግ እንደሚሰራ ተነግሯል። በተለይም WTO በተደጋጋሚ ሲጠይቃቸው የነበሩ የገበያ liberalization ጥያቄዎች በቅርቡ በመተግበራቸውና የሀገሪቱ ገበያ ክፍት ከመሆኑ የተነሳ ድርድሩ በፍጥነት ይጠናቀቃል የሚል እምነት ተጥሎበታል። የተወደዳችሁና የተከበራችሁ ተመልካቾቼ፣ ለዚህ ሳምንት ያጠናከርኩላችሁ የቢዝነስና የፋይናንስ አበይት ሳምንታዊ ዜናዎች እስካሁን የሰማችኋቸው ናቸው። በሚቀጥለው ሳምንት በሳምንታዊ የፋይናንስና ቢዝነስ ዜናዎች መልሼ አገኛችኋለሁ። እስከዛው ድረስ የምሰናበታችሁ subscribe አድርጉ፣ like ና share አድርጉ እያልኩ እኔ ገሜ ብርሃኑ ነኝ።